ነገር ይህንን ሐሴት በተዋበ ሁኔታ እያሳለፍ ደግሞ በሰው እጅ ስር የወደቁ መንቀሳቀስ የማይችሉ ብዙ ወገኖቻችን እያለቀሱ ይህንን በዓል ያከብሩታል። በወንጌሉ ቅድም እንደሰማችሁት በድሎት ከሚያከብሩትና በድሎት ከሚከተሉት ይልቅ በሰቆቃ ውስጥ ሆነው በእንባ የሚከተሉት እጅግ ባለታሪክ ናቸው። ቅድም በአራቱም ወንጌላውያን ስናነብ እንደሰማችሁት ማርያም በመቃብሩ አጠገብ ቆማ ታለቅስ ነበረ ይላል። ማርያምን እያስለቀሳት እያሳዘናት፣ ሴት በባህል በጨለማ ከቤት ወጥቶ ለመንቀሳቀስ ከባድ ነው። በዛን ጊዜ በነበረው ባህል ወንዶች እንጂ ሴቶች በጨለማ ሕፃናትን ጨምሮ አይንቀሳቀሱም። ነገር ግን እምነት ከዚህም ያልፋል። እግዚአብሔርን የሚያምን ሰው፣ ክርስቶስን የሚያምን ሰው፣ ክርስቶስ በሕይወቱ መልካም ስራ የሰራለት ሰው ጨለማም ይሁን ሞትም ይሁን ሰይፍም ይሁን ረሃብም ይሁን የሰው ቤትም ይሁን የአለቆች ኃይልና ተንኮል ልብን የሚሰብር ዛቻም ይሁን ነፃነት ማጣትም ይሁን የክርስቶስ ፍቅር በውስጡ ካለው አንድ ሰው በምንም አይነት ሁኔታ ሊያግደው የሚችል የለም። ማርያም መግደላዊት ሰባት አጋንንት በሕይወቷ ውስጥ እያሰቃያት በነበረበት ወቅት ከክርስቶስ መምጣት በፊት ማንም አላዳናትም። እሷ ከሰባት አጋንንት ጋር እየታገለች ነው የኖረችው። እየኖረች እየመሰለች ነገር ግን እየሞተች። የአጋንንቱ ጠባይ ዝሙት የሚያሰራ፣ ትዕቢት የሚያሰራ፣ ትዝርት የሚያሰራ፣ የምንዝር ጌጥ ብቻ እንድታደርግ የሚያደርግ እጅግ ከሰው ሁሉ ባህሪ ደህና ነው ከሚባል ሰው ሁሉ ባህሪ የሚለይ ከማህበረሰብ ሁሉ የሚለይ ነገር ነበረ በሕይወቷ ገጥሟት። ያማረው መልኳ ያማረው ውበቷ ከቤቷ ለብሳ ስትወጣ እንደ ማንኛውም ሰው ትመስል ትምሰል እንጂ ውስጧ ግን በሰባት ሰይጣን እየተሰቃየ ነበር የሚኖረው። ልብስ የማይሸፍነው ገመና የለም። ያን ውበቷን ይዛ ያን ማንነቷን ይዛ ነገር ግን ሰላም የማታድር ሰው፣ ሰላም የማትኖር ሰው፣ ራሷን መምራት የማትችል ሰው ነበረች። ለምን? መድኃኒት ስላላገኘች። መድኃኒቱ ኢየሱስ ክርስቶስ መጣና ወደ እርሷ በደረሰ ጊዜ ግን እርሷ ከብዙ ሰዎች ጋር በመልኳ በደም ግባቷ ኃጢአትን የሰራች የፈጸመች ብትሆንም እንኳን ያደረገችው አማራጭ ስላጣች እንጂ አማራጩ ሲመጣ ወደ ክርስቶስ ቤት እያንኳኳች ሄደች። ክርስቶስ ወዳለበት ሄደች። እርሱም ተቀበላት። ሲቀበላት ትንንሽ ኃጢአት የሰሩ ሰዎች በሰፈሩ ስለሚያውቋት በውበቷ፣ በማንነቷ፣ በመልኳ ብዙ ሰዎችን የምታማልል ነች ተብሎ ስለሚታመን ስራዋም ዓለማዊ ነገር ነው እና ከመንፈሳዊ ነገር ጋር ተያያዛል ተብሎ አይጠበቅም። ነገር ግን ይቺ ሴት የሚያድናት አታ፣ የሚረዳት አታ፣ የሚያስተምራት የሃይማኖት መሪ አታ፣ የሚመክራት አታ፣ አቅጣጫ የሚያሳያት አታ እንጂ መዳን የምትችል መቁረብ የምትችል እግዚአብሔርን ማመን የምትችል ሰው ነበረች። ነገር ግን ያን ማን ያደርግላት? ከጎኗ ማንም አልነበረም፣ የሚረዳት አልነበረም። በሕጉ አገልግሎት ላይ የነበሩትን የሚገሉ፣ የሚፈርዱ፣ የሚያሸማቅቁ እንጂ የሚያድኑ አልነበሩም። ውድ እግዚአብሔር ልጆች ዛሬም ኢትዮጵያውያን ኦርቶዶክሳውያን ክርስቲያኖች የትኛውም ዓለም ላይ ተበትነው የሚኖሩ በልዩ ልዩ መከራ በልዩ ልዩ ስቃይ ኑሮን ለመግፋት ሰውነታቸውን እየሸጡ የሚኖሩ የራሳቸውን ማንነት ለውጠው የሚኖሩ ጻድቅ ለሌላው መስለው የማይታዩ ቤተ ክርስቲያን መሄድ የማይፈልጉ የሚመስላቸው የሚመስልን ብዙ ሰዎች እንኖራለን። እነኛ እኮ ገላቸውን እየሸጡ የሚያድሩ ሰዎች የሚያቋቁማቸው አጥተው አገራቸው በበላተኞች በጥቂት የገንዘብ ስብሰባ ሱስ ባለባቸው መሪዎች ንብረቱ ተገፎ ልማት አጥተው ከመራብና ከመሞት ይልቅ ልጆቻቸውን እናቶቻቸው ኧረ ትዳርም ኖሯቸው የሚሄዱ አሉ። በኢትዮጵያ በነበሩ ጊዜ እየሰማው ነበርና ኑሮን ለመግፋት ብለው ነው ያን የሚያደርጉት። ወገኖቻችን ይህንን አስከፊ ነገር ልክ ክርስቶስ የዝችን ሴት የውስጥ ችግር እንዳስወገደ ሁሉ ዛሬም በዓለም ላይ ያሉ ወገኖቻችን ችግራቸውን የሚረዳላቸው አጥቶ የሚንገላቱትን እንድንረዳቸው አይነ ልቡናችን ያብራልን። የሃይማኖት አባቶችም ልጆቻችን ወዴት ወደቃችሁ፣ ልጆቻችን የት ናችሁ ብለው በመጽሐፍ ቅዱሱ ላይ የሚያዘውን ሕግ ለማስተማር ቅርብ እንዲሆኑ እንደ ክርስቶስ እግዚአብሔር ይርዳን ይርዳቸው። ክርስቶስ ይችን ብቸኛ ሴት ፈልጎ ባለችበት ቦታ ፈልጎ እሷም ትፈልገው ነበርና ፈወሳት፣ አዳናት። ከዚህ የተነሳ ነው ወገኖቼ በሌሊት መቃብሩን የሚጠብቁ ጦር የያዙ ጦር የሚሰብቁ ጉልበተኛ የሆኑ ይነሳል የሚል ጥርጣሬ አድሮባቸው ከተነሳ እንኳን እንዲያው አልተነሳም ደቀ መዛሙርቱ ሰርቀውት ነው እንጂ ብላችሁ በሉ የተባሉ ገንዘብ እንዲሰጣቸው የተስማሙ በሕይወታቸው ሁሉ አይሁድ ቢነሱባቸው ችግሩን እነሱ እንዲያስታግሱላቸው ቃል የተገባላቸው ወጠምሻ ተብለው የሚጠሩ ሰዎች ነበሩ። በመቃብሩ ዙሪያ ጦር ይዘው የሚጠብቁ ይነሳል ብለው ፈርተው ማለት ነው ለማስቀረት። ነገር ግን ማርያም መግደላዊት ያን ሁሉ ሰራዊት ያን ሁሉ እያንገላታ ክርስቶስን ሲሰቅል ያለ ርኅራኄ ስጋው አልቆ አጥንቱ እስኪቆጠር ድረስ እየተገረፈ እያየች ነበረ፣ እያየች ነበረ። ነገር ግን ፍቅር ከዚህም ያልፋል፣ ይገርፉኛል፣ ያንገላቱኛል የሚለው በልቧ አልነበረም። ጌታዬን አግኝቼ እንደ አይሁድ ባህል ሽቶ በቀባሁት ነበረ የትል የነበረ ወገኖቼ፣ ጌታዬን አግኝቼ። ወገኖቻችን እንዲህ ነው ወዳጅ ማለት። የዘንድሮ ወዳጅ 86 88 አድርጋችሁለት በትንሿ በ12ቷ 82 82ቱን ገልብጦ ይጥልባችኋል። የዘንድሮ ወዳጅ 25% ጥሩ ማነው 75% ጥሩ አድርጋችሁለት ብዙ የረዳችሁት ወዳጃችሁ ነገር ግን በ25% ገልብጦ ምንም እንዳልተደረገ ይጥልባችኋል ወገኖቼ። ማርያም መግደላዊት ግን እንደዚህ አልነበረችም። ደቀ መዛሙርት ሁሉ ጥለው ወደ መጡበት ሲመለሱ እሷ አልተመለሰችም። ሌሊት ወደ መቃብሩ ነው የሄደችው። ወደ እግዚአብሔር ልጆች የክርስቶስ ፍቅር እንዲህ ያስጨክናል። የክርስቶስ ፍቅር በልቡናችን ላይ ይደር። የክርስቶስ ፍቅር በልቡናችን ካደረ የምንናገረው ሰላም፣ የምንኖረው ሰላም፣ የምናወራው ሰላም፣ የምናደርገው ሁሉ ሰላም ለእንስሳ፣ ለእጽዋት፣ ለአራዊት፣ በምድር ላይ ላሉ ፍጥረታት ሁሉ ተስማሚ ነገር ይሆናል። ክርስቶስን አምነው የሚኖሩ ሰዎች በሚኖሩበት ስፍራ ላይ አንዱ ያላበ ሰው እንዲሁ አይሞትምና ወደ እግዚአብሔር ልጆች እኛም ይህን እድል እግዚአብሔር ከሰጠን ሰዎች በጦር መካከል እየተጨነቁ ክርስቶስን ከፈለጉት እኛ ደግሞ ያለነው በአንጻሩ ስንመለከተው በደስታ መካከል ነው። ሁሌም እንደምንናገረው እንኳን ጦር ይዞ ቤተ ክርስቲያን የታባሽ ትሄጃለሽ የሚለን ቀርቶ እንዴ ማንም ቀና ብሎ አይልም እኮ። ግን ለምንድን ነው የታሰርነው? ጦር አለ እንዴ? ከልደትና ከትንሣኤ ውጪ እዚህ በሩ ላይ ጠባቂ አለ እንዴ እንዳትገቡ የሚል? ለምንድን ነው ይሄ የተዋበ ሰው ሁልጊዜ የማይመጣው? ለምንድን ነው እንዲህ አምራችሁ የማትመጡ ሁልጊዜ? ለምንድን ነው እንደው ቢቀር እንኳን ከ15 ቀን አንድ ቀን ለምንድን ነው የማትመጡ? ለምንድን ነው ቤቱን የማትሞሉት? ምዕመናን ለምንድን ነው ይህች ቤተ ክርስቲያን በእናንተ እጅ ስር ወድቃለች? የቀደሙት አባቶቻችን በኢትዮጵያ ያሉ ድንቅ ድንቅ አብያተ ክርስቲያናት በእጆቻቸው ሳሉ በገንዘባቸው ገንብተው፣ በገንዘባቸው አውጥተው፣ በገንዘባቸው ረድተው፣ በእጆቻቸው ገንብተው፣ በጉልበታቸው ደክመው አስረክበውን አለፉ። እኛ ደግሞ ይሄ ሁሉ ኃይል እጅ ቤተ ክርስቲያን ለልጆች እንኳን አዳራሽ ያልሰራንላቸው እኛ ብቻ እንመጣለን፣ እኛ ብቻ እንሰማለን፣ ዝም ብለን እንሄዳለን። ወገኖቼ እንደ ማርያም መግደላዊት በጎ ልብ ሊኖረን ያስፈልጋል። ወደ እውነት የሚያደርስ ልብ፣ እውነትን የሚፈልግ ልብ። እናንተ እኛ እውነት ላይ ስንቆም ያ እውነት ለሌላው እንዲተላለፍ እንፈልጋለን፣ እንተርፋለን።
እኛ እውነት ላይ ካልቆምን ግን ምንም ለልጆችም እንኳን ማለፍ አይችልም፣ እንኳን ለሌላ ሰው። እና ይህች ሴት አንድ የሚያሳስባት ትልቅ ነገር ነበር። ይህንን ተናግሬ ልጨርስ። በክርስቶስ መቃብር ላይ የተቀመጠው በሴት አቅም የሚፈነቅል አልነበረም። ድንጋዩ ከባድ ነበረ። ማን ያንከባልልናል እያለች፣ ማን ያንከባል፣ ማን ያን ድንጋይ ያስወግዳል እያለች ታስብ ነበር። ነገር ግን ጌታ ድንጋዩን አንከባሎ ከድንጋዩ በላይ ነው። ክብር ለእግዚአብሔር ይሁን። ያን ሁሉ የተሰቃየው፣ ያን ሁሉ የተገረፈው፣ ያን ሁሉ ደካማ የመሰለው፣ ያን ሁሉ መኑ ኮርዐከ ተነበይ ለነ፣ ማነው የመታህ ተናገር የተባለው ደካማ የመሰለው የእኛን ሞትና የእኛን ድካም የእኛን ችግር ለመሸከም እንጂ እሱማ ኃይለኛ ነው፣ መቃብር የሚይዘው አይደለም። መቃብሩን ፈንቅሎ ተነስቷል። መላእክቱም እንዲህ አሉ፣ በዚህ የምትፈልጉት ምን ያደክማችኋል? እንደተናገረ እኮ ተነስቷል አሏቸው። አንዳንዴ እነሳለሁ ብሎ የተናገረውን ረስተው ስለነበረ ነው መላእክት ወርደው ያስታወሱት። መላእክት ብዙ ጊዜ የእግዚአብሔር በአንድም በሌላም መንገድ ነገሮችን ያስታውሰናል። እኛ ግን እምቢ ብለን ሕሊናችን ስንጎዳው ሳንጠቀም እንቀራለን። እግዚአብሔር እምቢ ከማለት ይጠብቀን። በበረከቱ ሁላችንም በቸርነቱ ጠብቆ ለዚህ አድርሶናልና በድጋሜ ይቺ ሴት እያለቀሰች ክርስቶስን ፈልጋ አገኘች። ያ የፈራችው ቋጥኝም ተንከባሎላት አገኘችው። እግዚአብሔር በኢትዮጵያ ላይ ያለ በእውነት የመለያየት ቋጥኝ፣ የመገዳደል ቋጥኝ፣ ያለመግባባት ቋጥኝ እግዚአብሔር በምሕረቱ ያስወግድልን። እግዚአብሔር በቸርነቱ ያስወግድልን። ሰላምን፣ ፍቅርን ለሕዝባችን፣ ለኢትዮጵያ፣ ለአፍሪካ፣ ለወጣቱ፣ ለሽማግሌው፣ ለሕፃናቱ፣ ለነፍሰ ጡሮቹ በሰላም ቤታቸው ወልደው በሰላም ልጆቻቸውን ታርሰው ክርስትና እንዲነሱ ክፉ ነገር አያሰማን እግዚአብሔር። ያንን ድንጋይ ያስወገዱ መላእክት አሁንም በኢትዮጵያ ያለውን ክፉ የመለያየት ድንጋይ ያስወግድልን። ሕዝባችን በሰላም ቆሞ የእግዚአብሔር ሕዝብ የሚለውን የኪዳን ሐሳብ ተግብሮ በሰላም እንዲኖር እግዚአብሔር ቸርነቱና ምሕረቱን ከሀገራችን ላይ አያርቅ። እናንተንም ይጠብቃችሁ፣ ሁላችንም ይጠብቀን። በምሕረቱ በቸርነቱ ለዚህ ሰዓት አድርሶናልና በቀሪው ጊዜያችን ለተቸገሩ ሰዎች እየረዳን፣ ለተቸገሩ ሰዎች እኛ ከኛ ጋር ያለውን በጎ ነገር እያካፈልን እንድናልፍ እግዚአብሔር ይርዳን። ሁሉም ያልፋል። የማያልፍ ነገር ሰርቶ የሚያልፍ ግን ብልህ ነው ወገኖቻችን። የማያልፍ ነገር ሰርቶ ማለፍ። አሁን ይህንን ቤት ሰርታችሁ ያኔ ተባብራችሁ ብትሰሩት የማያልፍ ነገር ሁላችን መተን ቀደስንበት፣ አስተማርንበት፣ እናንተም ተሰበሰባችሁ ደስም አለን። ነገር ግን ባትኖሩ ባትሰሩትስ፣ እንደ ሌሎቹ አፍሪካውያን ሌላ የስጋ ድሎት ብትከተሉስ አንኖርም ነበር። ግን ደስ የሚለው ኢትዮጵያ ኢትዮጵያዊነቱን አይቀይርም የሚለውን ወገኖች ልብ ብላችሁ ስሙት። ኢትዮጵያ መቼም ቢሆን የትም ቢሄድ የትም ቦታ ላይ ቢሆን እምነቱን አይለቅም። ቢጣላም እንኳን ቤተ ክርስቲያኑ ሰርቶ ይጣላል እንጂ ከቤተ ክርስቲያን ውጭ ሆኖ አያውቅም። ለምን? የኪዳን ሕዝብ ነዋ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ደካማ ጎናችን እያስተካከለ ለንስሐ ያደርሰናል። አሁን የምንለምነው እሱን ነው። የማናስተካክለው ደካማውን እያስተካከለ በምሕረቱ በቸርነቱ መንግስቱ እንዲያወርሰን ፈቃዱ ይሁንልን። በተለያየ ዓለም ውስጥ ሆነው የሚያለቅሱ፣ የሚያዝኑ፣ የሚጨነቁ እህቶቻችን፣ ወንድሞቻችን የእኛ ዓይኖች ያላዩአቸው በጥቂቱ ያዩአቸው እግዚአብሔር ግን የሚያቸው የሚንገላቱ ወገኖቻችን በምሕረቱና በቸርነቱ እረፍትን ያድልልን፣ ሰላምን ያድልልን፣ ነፃነትን ይስጥልን። የሰላም አምላክ ከሁላችን ጋር ይሁን። እንኳን አደረሳችሁ። በድጋሚ በስተመጨረሻ እንኳን አደረሳችሁ፣ እንኳን አደረሳችሁ። ሰላሙን ያሰማን። ከጾም ማግስት ብዙ ጊዜ ሰላም ነው የሚሰማው፣ የበረከት ውጤት ነውና። አባታችን ሆይ በሰማያት።